አሁን ደግሞ የማሳያችሁ ማለት ነው፣ ማለት ካርቶኑን ፈትቼ ላሳያችሁ ብዬ ነው። እቃዎችን እንደዚህ ወደ ጎን አድርጌ ጠዋት ነው የማስተካክለው። እንዴት አባቱ እንደሚያምር! ማለት ይሄ እቃ አረብ ሀገር ብቻ እየመሰላችሁ ከአረብ ሀገር ይዛችሁ የምትመጡ፣ እንደዚህ ወርቅ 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 የሆነ እቃ ኢትዮጵያ እንዳለ ታውቃላችሁ። ግን ምንም ቂጡ የማይይዝ ማሻአላ። በዛ ላይ ደግሞ ያለው ስላችሁ እዛ ጋ 1800 ብር የገዛሁት ለዚህ ነው የሚሆነው። ምክንያቱም እንዳይፋቅ ማለት ነው። እንደዚህ ጥራት ያለው እቃ ኢትዮጵያ ያለ የማይመስለን ስንቶቻችን ነን? ይሄ በተለይ ደግሞ ከላይ ማንሻውን ባረግበት እዚህ ላይ በጣም ይበልጥ ትልቅነቱን ታዩት ነበር። ግን አሁን ሰዓት መግደል ይሆናል። ባለ አምስት ሴሪ ማለት ይሄ ነው። ይሄ መጥበሻ እንደ መጥበሻ ነገር ነው የምትጠቀመው። ለምሳሌ ጥብስ ብትሰራ መያዣ ያለው የራሱ እዚህ ላይ እዚህ ጋር መያዣ ያለው፣ ጽድት ያለ ጥብሶም በዚህ ትሰራለች እህቴ ዘና ብላ አገሯ ስትመጣ ኢንሻአላህ። ከዛ እዚህ ጋር ደግሞ እንደምታዩት ይቻለች ትንሽዬ መጨረሻዋ አለች። እዚህ ጋር የሁሉም ሴሪ እዚህ ነው ያለው። የሁሉም ሴሪ ይህ ውስጥ ነው ያለው ማለት ነው። እንዴት እንደሚያምር ማለት ነው። በጣም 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 የሚያማምር ጽድትና ፏ ያለ እቃ ነው የገዛሁላት። ከዛ በመቀጠል ሌላ ላሳያችሁ የፈለኩት የፔርሙስ ሰሃኑ ነው። ፔርሙስ ሰሃኖቹ እነዚህ ናቸው። ትልቅ የሚባለው ይሄ ነው ጀማ። ዋጋው ደግሞ 4000 ብር ነው። ይሄ ካርቶናችን ነው። የዚህ የብረት ድስት ካርቶን ነው። እዚህ ጋር ደግሞ ባለ ጥበብ ጀበና ከነ ማገናፈያው ከነ ሁሉ ነገሩ 29 piece ኡ ማለት ነው አለ። እንግዲህ እቃዎቻችን ይሄን ይመስላሉ። ከወደዳችኋቸው ደግሞ እናንተ like፣ subscribe፣ share እያደረጋችሁ አበረታቱን፣ ዘዙ። ኢንሻአላህ እኛ ደግሞ እንደዚህ በአማናፋ ፈሽ አድርገን አንድ ሳይቀር ቁጭ እናደርግላችኋለን ማለት ነው ጀማዓ። ኢንሻአላህ እንደምትወዱት ተስፋ አረጋለሁኝ። እናንተም ይሄን ይመስላል። ዋጋው 14,000 ብር ነው ብያችኋለሁኝ። Bye። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ዛሬ የማሳያችሁ እቃ ጭሳ አባሊማ የሚሄድ ውብና ማራኪ የሆነ የቤት እቃ ነው። የሚገርማችሁ እቃ ከተደረደረ ትናንትና የተደረደረ ነው። ሊያኪን ምን ሆነ መሰላችሁ ሀባይቢ፣ የኛ ቤት ብቻ መብራት የለም። ያ የሆነበት ምክንያት ደግሞ ፖሉ ወደኛ የሚያስተላልፈው ተቆርጧል አሉ። ለማሰራት ያልሞከርኩት ጥረት የለም። ላኪን ሁሉም ነገር አላህ ሱብሃነሁ ወተዓላ ያለው ነው የሚሆነው። አልሐምዱሊላ ማለት ስደረድር ራሱ በቃ ቆንጆ የወጣለት ቪዲዮ ሰራለሁ ብዬ ነው። ምንም ማድረግ አይቻልም። አንዳንድ ጊዜ አላህ ደግሞ እንትን ያለውን አምነን መቀበል መቻል አለብን ብዬ አስባለሁኝ። ሀባይቢ ጭስ አባሊማ የሚሄደው የቤት እቃ 348,500 ብር የፈጀ ነው። 348,500 ብር የፈጀ ጭሳ አባሊማ የሚሄድ በጓደኛዋ በኩል ነው በነገራችን ላይ የመጣችው። መጅልስ የሆነ ጊዜ አሰርቼላት ነበርና ለጓደኛዋ፣ ከዛ እሷም አዘዘችኝ ማለት ነው። እና ሀባይቢ እዚህ ጋር እንግዲህ እንደምታዩት ማሻላ ተባረክ ረህማን ጽድት ፏ ያለ ወላሂ አንደኛ የሆነ እቃ ገዝቼላታለሁ። ሁልጊዜ የምንገዛው እቃ አንደኛ ነው። አንዳንድ ጊዜ ግን ከለራቸው ወጣ ወጣ ያሉ ከለሮች ይመጣሉ እና አብራችሁን ቆዩ እስከ መጨረሻው like በማድረግ፣ subscribe በማድረግ፣ share በማድረግ አብራችሁን ቆዩ ኢንሻአላህ። ሌሎች ደግሞ ማዘዝ ለምትፈልጉ በ0967 17 71 94። አሁን የምሰራላችሁ በጨለማ ነው። ምንም አይነት መብራት የለም። የስልኬ light ብቻ ነው እና ጥራቱ ያን ያክል ላይሆን ይችላል። ማሌሽ ተረዱኝ ማለት ነው ኢንሻአላህ። እዚህ ጋር እንደምታዩት ምን አለ መሰላችሁ ተንጠልጣይ የወተት ብርጭቆ ወይም ደግሞ ጀበና ያለው ማለት ነው። እንዴት እንደሚያምር እዩልኝ። ጠጋ እየረኩኝ በደንብ አሳያችኋለሁ ኢንሻአላህ። አያችሁታ? ማሻአላህ ተባረክ ረህማን። ከዛ ደግሞ ምን አለ ሁለት ነው በነገራችን ላይ እዛ ጋር እንደምታዩት ካርቶኖቹ golden color ያለው የውሃ acrylic ጆጎች ገዝቼላታለሁ በ2800 ብር ሂሳብ። እንዴት እንደሚያማምሩ እዩልኝ። ማሻአላህ ተባረክ ረህማን። ጽድት ያሉ እቃዎች ነው የገዛሁላት። የዚህ ዋጋ የሁለቱ ዋጋ በ2800 ብር ሂሳብ ነው የተገዛው። ከዛም በመቀጠል ደግሞ ተንጠልጣይ quality የሆነ ሹካ፣ ትንንሽ ማንኪያ ሁሉ ነገር ያለው ደግሞ እዚህ ጋር እንደምታዩት ጽድት ያሉ እቃዎች ቢላ ሳይቀር ያለው ምን አላት ተንጠልጣይ አላት። የዚህ ዋጋ 2500 ብር ነው። ከዛም dim light ረከቦት አላት። ረከቦቱ ደግሞ 3700 ብር ነው።
ስኒ 2400 ብር ነው። ጅማ ረከቦት አለ 1800 ብር። የጥበብ ረከቦት ደግሞ 2700 ብር ነው። ለጥበብ ረከቦቱ እዛ ጋር እንደምታዩት ባለጀበናውን 5200 ብር ገዝቼላታለሁኝ። ሁለት ደርዘን ደግሞ ምን ገዝቼላታለሁኝ? ለዚህ የጅማ ረከቦት የሚሆን አገረኛ ስኒ ገዝቼላታለሁ። የቡና ስፍራ እዚህ ጋር 1 ሜትር በ1 ሜትር 1700 ብር ገዝቼላታለሁ። 1700 ብር ገዝቼላታለሁኝ። ከዛም በመቀጠል ደግሞ እዚህ ጋር ቤታችን የተሰራ ቆንጅዬና ውብ የሆነ የቡና ስፍራ 1100 ብር ገዝቼላታለሁ ወይም አሰርችላታለሁኝ ማለት ነው። የረከቦቶቹ ሴሪ በዛ በኩል ናቸው። ሶስቱንም አነባብሬያቸዋለሁኝ። ከዛ በመቀጠል ይሄ የጀበና ማስቀመጫና ማጨሻ ፌርሜሎ አለው የድምላይት ረከቦቱ። እዚህ ጋር ደግሞ እንደምታዩት ማሻላ ወርቃማ የውሃ ሰርቪስ በጣም በጣም ከምነግራችሁ በላይ የሚያምር ቆንጆ የሆነ color ያለው ነው። በጣም በጣም ያምራል። የገዛሁላት ደግሞ 3800 ብር ነው ማለት ነው። حبايبي ሌላ ምን አለ መሰላችሁ፣ ከእስከዛሬ ወጣ ያለ እንትን ያለው ዲዛይን ያለው የውሃ ብርጭቆ መጥቷልና ያው ሁልጊዜ ይለያያል። እነዚህ complete ኦች እየተለያዩ ነው የሚመጡት። ጆጉ ራሱ እንዴት አባቱ እንደሚያምር ማሻአላ ተባረክ ረህማን እዩት እስኪ አያምርም? በደንብ ላይታያችሁ ይችላል። እንግዲህ ምንም ማድረግ አልችልም። ይህንን እቃ ዛሬ በደንብ ማሳየት ፈልጌ ነበር። ያው አላህ የቀደረ ከሆነ ዛሬም እዚሁ ለሁለተኛ ለሶስተኛ ጊዜ አላሳድርም፣ ደግሞ የሌላ እህቴን እተካለሁ በሚል ያው በጨለማ እየሰራሁ ነው የምገኘው እና በጣም የሚያምር ጽድት ጽድት ያሉ እቃዎችን የገዛሁላት ማሻአላህ ተባረክ ረህማን። እህቴ ደግሞ አላህ ሱብሃነሁ ወተዓላ እንደዚህ የለፋችሁበትን ወላሂ በሰላም ገብታችሁ ተጠቅማችሁበት ማየት እንፈልጋለን። ኢንሻአላህ በሰላም ገብታችሁ ተጠቀሙበት። እዚህ ጋር ደግሞ አረንጓዴ በወርቃማው ነው። ይሄም ለየት ያለ እቃ ነው። ሁሉም ይለያል። በቃ ያበደ ነው የገዛሁላት። ዋጋቸው ደግሞ 2600 ብር ሂሳብ ነው። እዚህ ጋር ደርዘን የቁርጥ ሰሃን አለ። ከውሃ ሰርቪሷ ጋር ተመሳሳይ ነው ያደረኩላት። የውሃ ሰርቪስ በ700 ብር፣ በ120 ብር ደግሞ 1440 ብር 12 ፍሬ የቁርጥ ሰሃን ነው። ላኪን እንደ ሀሳብ ደግሞ በ140 ብር ሂሳብ እነዚህ አሉ። አሁን እህቴ ይሄንን ካለችኝ ይሄን አረግላታለሁ። ሂሳብ ውስጥ የገባው ግን በ120 ብር የተገዛው ነው፣ 1440 ብር ነው። ይሄ ደግሞ በ140 ብር ሲሆን ሂሳቡ ያው ያልፋል። ሆኖም ግን ከፈለገችው አረግላታለሁኝ። ወደዚህ ወደ ጎን እናደርገዋለን። የእሷ እቃ ግን ይሄ ስለሆነ እዚህ ጋር ደግሞ ስድስት ሀባ የቆሎ ሳህን በ50 ብር ሂሳብ ገዝቼላታለሁኝ። ማሻላ ተባረክ ረህማን በጣም የሚያምር ፏ ያለ ማለት ነው። የቻልኩትን ያክል ተመሳሳይ ለማድረግ ሞክሬያለሁኝ። እዚህ ጋር ደግሞ የፈንድሻ 450 እና 400 ብር ነው የገዛሁላት። ትልቅና ትንሽ። የዚህ ዋጋ ደግሞ ሀባይቢ ስንት ይሆናል? 950 ብር ይሆናል ማለት ነው። ከዛ መጥበሻ ደግሞ ጽድት ያሉ ናቸው። ማሻላ ተባረክ ረህማን የገዛሁላት እዩዋት ሴራሚክ መጥበሻ 20 ስንት መሰላችሁ? ይሄ 24 ነው። ከዛ ይሄ ደግሞ 26፣ ከዛ 28፣ ሶስቱን የገዛሁላት ስንት መሰላችሁ? 4000 ብር ነው። እዚህ ጋር ደግሞ partition የወጥ ሰሃን ነው። Partition የወጥ ሰሃን በጣም የሚያምር ፏ ያለ ከሰሃኗ ጋር ተመሳሳይ የሚሆን ነው የገዛሁላት። የዚህም ዋጋ ደግሞ 1400 ብር ነው። የሾርባ ሰሃን ደግሞ እዚህ ጋር እንደምታዩት በ70 ብር ሂሳብ ነው። ሁለት ሀባ ደግሞ አገረኛ ሲኒ ለምሳሌ አንድ አይነት ያረኩት በቀዩ ስለሌለ ይሄን ያረኩላት፣ ግን እንግዳ ቢመጣባችሁ በርከት ያለ ወይም ደግሞ የሆነ ድግስ ቢኖር 24ቱን ፍሬ አንድ አይነት ይሆናል ማለት ነው። ያን በማሰብ ነው። ኢንሻአላህ አብራችሁን ቆዩ። ገና በጣም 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 ከመነግራችሁ በላይ ብዙ እቃ ነው ያለው። የቻልኩትን ያክል ግን አጠር አድርጌ ለመቋጨት እሞክራለሁኝ። አብራችሁ ቆዩ። እዚህ ጋር እንደምታዩት 1 2 3 4 5 6 7 8 9 10 11 12 820 ብር የገዛሁላት ምንድን ነው የሾርባ ሰሃን ነው ማለት ነው። ከዛም እዚህ ጋር ምን አለ መሰላችሁ ላሻሮ መቁለያ የሚሆን ወፍራሙና አንደኛው ነው። ይሄ እንደዚህ ምናምን የምታዩት ውሃ ምናምን ስለሚነካው ነው። ሲቆላበት ግን እያደረ አሪፍ እየሆነ የሚሄድ እቃ ነው። ዋጋው 1400 ብር ነው። እዚህ ጋር ደግሞ በወፍራሙ በጣም ወፍራም 42 ቁጥር ብረት ድስት 10,000 ብር፣ 52 ቁጥር ደግሞ ለጠኝ። እዚህ ጋር ደግሞ ስንት ቁጥር አለ መሰላችሁ? 52 ነው። 24,000 ብር የሚሸጥ ብረት ድስት ነው እና ዋጋው ደግሞ 22,000 ነው። ይሄን የገዛሁላት ይሄን 10,000 ነው። አጠቃላይ 32,000 ይሆናል ማለት ነው። የእቃዋ ብቻ የዚች እህቴ ከ160,000 ብር በላይ ነው እቃዋ ብቻውን ማለት ነው። እና ብረት ድስቶቹ ጭልፋና ክዳናቸውን አሰሪ ብላኛለች። ክዳኑን ይኸው ተሰርቷል። ሁለት 200 ብር 400 ብር ነው። ጭልፋ ግን ትልልቅ ጭልፋ የምፈልገውን ጭልፋ ስላላገኘሁኝ ወደ ጎን አድርጌዋለሁ። ኢንሻአላህ ካለ ጨምርላታለሁ ያንን ገዝቼ፣ ምክንያቱም ትእዛዟ ላይ ስላለ ማለት ነው። ከዛ ይችን የምታዩዋትን ጽድት ፏ ያለች ቆንጅዬ ሞሰብ ደግሞ 2700 ብር ነው። ማንፈሻ ሰፌድ እና የእንጀራ ሰፌድ ውስጧ ላይ አለ። حبايبي ይሄ ሞሰቡን አሳይቻችኋለሁ። ይሄ ደግሞ ማንፈሻ ሰፌድ ነው። መሀል ላይ ያለችው ደግሞ ምንድናት? የእንጀራ ሰፌድ ናት። 250 እና 300 ብር። 2700 ብር ደግሞ ሞሰቡ ነው። ሞሰቡ እንዴት እንደሚያምር ደግሞ አሳይቻችኋለሁ። እዩት። ያለምንም filter ያለምንም ምንም ነገር ነው። እንግዲህ በጨለማ ነው ማሳያችሁ። የስልኩ light ብቻ ነው ያለው حبايبي እና በጣም የሚያምር እቃ ነው የገዛውላት። ከዛም በመቀጠል ምን አላት መሰላችሁ? ፌሮ ምድጃ 600 ብር አላት። እዚህ ጋር የተቀመጠበት ፌሮ ምድጃ ነው። ይሄ እቃ በጣም ጠቃሚና አንደኛ የሆነ እቃ ነው። ጥስት ደግሞ 1600 ብር አላት። ከዛ አንድ ዶሮ፣ ሁለት ዶሮ ምስር የሚሰራ ሴኔጋል ብረት ድስት ደግሞ 1300 ብር፣ 1900 ብር፣ 2200 ብር፣ ሁለት ዶሮ የሚሰራው ማለት ነው። በርሚል ለእቃዋ መረተቢያ የሚሆን የዚህ ዋጋ ደግሞ 2900 ብር ነው። ሁለት color መዘፍዘፊያ እዚህ ጋር እንደምታዩት 1300 ብር፣ 220 ብር ደግሞ የእቃ ማንጠፍጠፊያ ክዳን ያለው የዳቦ በጣም የሚያምር color ያለው ነው 300 ብር። የልብስ basket 420። ከዛም እዚህ ጋር እንደምታዩት ጀማአ የእንጨት ማንኪያ አላት። ይሄ ለገንፎም ለፈለጋችሁት ይሆናል። ዋጋው 200 ብር ነው። የቡና ማንከሽከሻ 150 ብር። ከዛ የስጋ መከትከቻ ደግሞ 400 ብር። ከዛም እዚህ ጋር እንደምታዩት ደግሞ 200 ብር የስጋ ቢላው። ከዛ እዚህ ጋር ደግሞ 230 230 እና 250 250 ደግሞ ጭልፋ quality በጣም አንደኛ የሆነ የሩዝም ጭልፋ የወጥም ጭልፋ ነው ያላት ማለት ነው። እዚህ ጋር ደግሞ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሀባ ደግሞ በ50 ብር ሂሳብ ቢላ፣ ቆንጆ ቢላዎች ናቸው እነዚህ ማለት ነው። ከዛም ደርዘን ምን አለ መሰላችሁ ሹካ ደርዘን ማንኪያ 3 300 ብር፣ 100 ብር ደግሞ የሻይ ማንኪያ ስንት ሆነ? 700 ብር ይሆናል ማለት ነው። እንደዚህ ሆኖ 700 ብር ይሆናል። በጣም የሚያምር ጽድት ያሉ በቃ ቤቷ ውስጥ የሚያስፈልጓትን በሙሉ ነው። እንደ ራሴ በቃ ለራሴ ያስፈልጋል የምለው እቃ በጣም ይወዱታል። አንደኛው ዋጋ ተናግረን ነው ፈሊላ አልሐምድ። ለማንኛውም 450 እና 400 ብር ደግሞ የእንጀራ የቁርጥ ማቅረቢያ አለን ማለት ነው። ከዛ በመቀጠል ደግሞ 1300 ብር ኢጣል ብረት ድስት። ኢጣል ብረት ድስት እንደነገርኳችሁ ወፍራም ወፍራም አይደለም፣ መካከለኛ የሆነ እቃ ነው፣ ግን አሪፍ ነው። ከዛ 1000 እዚህ ጋር ደግሞ የጥበብ ትሪ ነው፣ 1200 ብር ነው። ከዛ 350 40 ቁጥር 400 እና 500 ምንድነው ትሪ። ከዛ ምን አለችኝ? ሁለት ፔርሙሶች ብላኛለች። ብረት በብረት 1600 1600 ብር በጣም ቆንጆ የሆኑ ናቸው። ከዛም ደግሞ እዚህ ጋር እናት መፍጫ 1600። ይሄ ምን መሰላችሁ? እዩት እዚህ ጋር እቃው እንዴት እንደሚያምር ከለሩ፣ ጥቅሙን አትጠይቁኝ። ማሻአላ። ለምሳሌ ሊጥ የሆነ ነገር ስታወርዱበት ጥርግ አድርጎ ነው የሚያወርደው። ግን ለትኩስ ነገር ባንጠቀመው አሪፍ ነው። ላሳምቡሳም ማን ነው ማጥለያ ያለው ሁሉ ነገር ብቻ የተሟላ ነው። ዋጋው 1800 ብር ነው። ሹካ ማንኪያ 2500 ነው ብያቸዋለሁ። ብቻ ጠቃሚ የሆነ ማሻላ አሪፍ እቃ ነው። እዚህ ጋር 14,000 ብር ደግሞ ባለ አምስት ሴሪ ምን አላት ብረት ድስት ሴራሚክ አላት። አሳያችኋለሁ እሱንም ፈትቼ ኢንሻአላህ። እዚህ ጋር የምታዩት ፔርሙስ ሰሃን ነው 4000 ብር። እዚህ ጋር ደግሞ 5000 ብር complete የጀበና ያለው የቡና ስኒ ማለት ነው። ከዛም ጀማዓ ምን አለ መሰላችሁ ሶስት ባለ ሶስት ሴሪ ምን አላት መክተፊያ ጣውላ 700 ብር። እዩት እንዴት እንደሚያምር እዩት። 3 700 ብር ነው። እንግዲህ ያላየነው ነገር ብዙ ነው ገና። የሾርባ ግማሽ ብላኛለች። የገዛሁላት ደግሞ 1050 ብር ነው። በ500 ብር ደግሞ ሁለት ምን አላት ደርዘን ደርዘን አገረኛ ስኒ። እዚህ ጋር ደግሞ እንደምታዩት ማሻአላህ ተባረክ ረህማን ምን አላት ለሰላጣ ለፈለጋችሁት ለሩዝ ማቅረቢያ የሚሆን ደግሞ ምን አላት ይሄ የምታዩት ሰሃን አላት። ዋጋው 450 ብር ነው። በጣም በጣም ከምነግራችሁ በላይ የሚያምር ፏ ያለቃ ነው ማለት ነው። ሰርቪስ 700 ብር አላት። 3700 ብር ደግሞ የብረት ሰርቪስ አላት። የጥበብ 882 የወጥ ሰሃን አላት። እዚህ ጋር እንደምታዩት ዋጋው 2200 ብር ነው። እዚህ ጋር ደግሞ ማሻላ ከለሯ እንዴት እንደምታምር አትጠይቁኝ።
ባለ አምስት የወጥ ሳህን አለ። ፌ ላይ እንዴት እንደሚያምር ይሄንን መጠየቅ አያስፈልግም። በጣም የሚያምር ቆንጆ የሆነ ሳህን ነው። የዚህ ዋጋ ደግሞ 4500 ብር ነው። እዚህ ጋር 4600 ብር 200 ግራም መፍጫ አላት። ከዛም የጁዝ መፍጫ አላት። ማሻላ የቀረ አንድም ነገር የለ። እቃዋ ሁሉ ሙልት ያለ ነው እህቴ ማሻላ ላይ ጨምርላት። ይሄ ባለ አምስት ሴሪ ነው። ዋጋው ደግሞ 4500 ብር ነው። ከዛ እዚህ ጋር ምን አለ መሰላችሁ የቱርክ ጆግ ስለሌለ ይህንን አደረግኩላት። ባለፈው አሳይቻችኋለሁ። ከለሩ ወርቃማ ነው። ቢኖር የቱርክ ጆግ ባረግላት ደስ ይለኛል። ስለሌለ 2400 ብር ይሄን ገዝቼላታለሁ። እዚህ ጋር እንደምታዩት የጁዝ መፍጫ 5200፣ የውሃ ብርጭቆ 1200 ብር አምስት ማዕዘን። ከዛም salad bowl ነው። Salad bowl ኧ እዚህ ጋር ነው። ከለሩ እንዴት እንደሚያምር ላሳያችሁ። ያው ለእናንተ ለማሳየት አውጥቼው ነው። እዩት፣ pink ነው፣ በጣም ያምራል። ከዛ 500 ብር እና 800 ብር፣ 1300 ብር ደግሞ ምን አላት የሻይ በራድ፣ 1200 ብር ደግሞ የቡና መፍጫ ቆንጆዬ የቡና መፍጫ አላት። እዚህ ጋር ደግሞ 2200 ብር ደግሞ quality ማራቢያ አላት። ለምሳሌ ወጥ ብታቀርቡበት ብታሞቁበት የሚያምር እቃ ማለት ነው። ተወዱታላችሁ። ዋጋው 2200 ብር ነው። ሌላ ምን አለ? ያው ተንጠልጣው ዋጋውን ነግሬያችኋለሁ። እዚህ ጋር ሁለት ሀባ አላት የ acrylic ጆጉ። እዚህ ጋር ደግሞ ሙሉ ሴሪ ማዕደን አላት 5500 ብር። ይሄ ሴሪው ደግሞ የረከቦታችን ነው። ማን ነው 315 ሊትር ኦርቢት ፍሪጅ fan system ቆንጅዬ የሆነ ፍሪጅ ነው። የብዙዎቻችሁ ምርጫ ነው። ኦርቢት ነገር እኔ ይመቸኛል። በዋጋ ደረጃ ራሱ ይለያል። እቃነቱም አንደኛ ነው ማለት ነው። እና fan system መሆኑ ደግሞ አንደኛ መብራት ቢሄድ አሁን የኛ መብራት የለም እንደነገርኳችሁ አይደለ? ለብዙ ሰዓት እንትኑን ይዞ ይቆይላችኋል እና ይመቻችኋል ማለት ነው። እዩት እንዴት እንደሚያምር ይሄ fan system ነው። ማሻላ ተባረክ ረህማን። ያኛው ደግሞ fan የሌለው ደግሞ ይሞቃል፣ እንደዚህ ቅዝቅዝ አይልም ማለት ነው። እኔ በራሴ ስላየሁት ነው። Fan ያለው ቆንጆ እቃ ነው። ከገዛችሁ ደግሞ ጥርሳችሁን ነክሳችሁ ብዬ መርጣለሁኝ። እና ይሄን ይመስላል። ጽድት ያለች ከለሯ የምታምር የሆነች ፍሪጅ ነው የገዛሁላት። ተወዱታላችሁ እናንተ። ሌላ ያላያችሁት ነገር ምን አለ መሰላችሁ? ኢንሻአላህ ሁለት ደርዘን እዚህ ጋር አንድ ደርዘን የሻይ ብርጭቆ አለ። እዚህ ደግሞ አንድ ደርዘን አለ። ሁለት ደርዘን ነው የታዘዝኩት። ስንት ይሆናል መሰላችሁ? 9 ከ50 9 ከ50 ሂሳብ ነው። እዚህ ጋር ደግሞ acrylic የሱካር እቃ ሁለት ሀባ ነው ያለችኝ 3 300 ብር 600 ብር ማለት ነው። ያልታዩ እቃዎች ይኖራሉ ብዬ አላስብም። ብረት ድስቱን ግን ፈትቼ አሳያችኋለሁኝ እንደ አላህ ሱብሃነሁ ወተዓላ ፍቃድ። የዚችን እህቴን እቃ ከወደዳችሁት like፣ subscribe፣ share እያደረጋችሁ ሌሎቻችሁም ማዘዝ ለምትፈልጉ በ0967 17 7194 ወይም ደግሞ በ0923 10 74 15 ታገኙኛላችሁ። ኢንሻአላህ ዘዙ። ጽድት ፏ ያለ እቃ ገዝተን እናደርስላችኋለን። ማሻአላህ እኛ የምንከፈለው የድካማችንን ነው። ሌላ የምናገኘው ነገር የለም። ኢንሻአላህ አበረታቱን ማለት ነው ፈልገው። እዩት እስኪ እንግዲህ እንደሚያምር ነበረ። ትወዱታላችሁ። ይሄን ይመስላል። መጅልስ አላት። መጅልሷን ደግሞ አሳያችኋለሁ ኢንሻአላህ አብራችሁ ይቆዩ። እነዚህን አጋጣሚ አላሳየኋችሁም ነበረ። በዚህ ውስጥ ነበሩና ገና ነው አወጣኋቸው። የሳምቡሳ መዳመጫ ነው። የዚህ ዋጋ 600 ብር ነው። ጽድት ያለች ዕቃ ናት። እዚህ ጋር ደግሞ 600 ብር መብራት ቢሄድ ለቡና መፍጫ ለፈለጋችሁት ነገር የሚሆን ማለት ነው። እነሆ እንግዲህ ቁመሽ አሳይን እርገጪው ሂጅበት ለምትሉኝ እኔ እህታችሁ ሄድበታለሁ። እንደፈለጋችሁ ብትረግጡት ምንም የማይሆን original መጅልስ ነው፣ ወይም ደግሞ bonded ነው። እንደዚህ bonded በ bonded ስታሰሩ ደግሞ ይበልጥ አሪፍ ነው እና ይሄን ይመስላል። ምን ትላላችሁ حبايبي? እንዴት አያችሁት? እኔን የሚያክል ሰትዎ ሴትዮ ቁሜበት እንዴት አያችሁት? ማሻአላህ ተባረክ ረህማን። ጽዳቱ ሲያምር ወላሂ ሲያምር መጅልሷ። ይህ እንግዲህ ውብ የሆነ መጋረጃ ይሄ ሶስት አይነት ቅልቅል ምናምን የሌለው መጋረጃ ነው የሚያስፈልገው፣ ልሙጥ የሚያምር ማለት ነው። ከታች ሻሽ አለው ቆንጆ መጋረጃ ግጥም ታደርገዋለች። በቃ እያመሰገነች ጀዛኪላሁ ኸይራ እህቴ። በቃ እንደዛ መባል ነው የምፈልገው። ኢንሻአላህ አላህ ደግሞ መልካም ስራዬን ውደድልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከእኔ ጋር ሁሉ ሰላም ነው። YouTube ቻናሌ like እና subscribe share እያረጋችሁ ስለምታበረታቱኝ ምስጋና ከልብ ነው። ጀዛኩሙላሁ ኸይራ። ባለፈ ይሄንን መጅልስ ስቀርጽላችሁ ምንጣፍ ያላት መስሎ ምንጣፉን አርጌ ያሳያችኋለሁ ብዬ ነበር። እህቴ ምንጣፍ የላትም፣ ሌሎች የቤት እቃዎች አሉ። ማታ እንሻላ ቪዲዮ በደንብ አሳያችኋለሁኝ ማለት ነው። በጣም ከሚገባው በላይ የሚያምር አንደኛ የሆነ ጨርቅ ነው። በጣም ብዙ ሰው ደግሞ መርጦታል። ጨርቁ አለ ወይ ጨርቁ አለ ወይ ላላችሁ ደግሞ ጨርቁ ለአሁን ለአንድ ጊዜ የምትሆን ናት። እዚህ ጋር እንደምታዋት ያለችው ግን ቀጣይ ይመጣል ማለት ነው። ኢንሻአላህ በአላህ ፍቃድ ያው ከወደዳችሁት ይመጣል ማለት ነው በአላህ ፍቃድ። እና ባለ ስንት ነው thickness ኡ ስንት ነው ላላችሁኝ ባለ 30 thickness ነው። ዋጋው ደግሞ 11800 ብር ነው ማለት ነው። ባለ 25 ከሆነ 10800 ብር ነው። ባለ 20 ከሆነ ደግሞ 9800 ብር ነው ማለት ነው። እንግዲህ ከዚህ በላይ ግልጽ አድርጎ መናገር ያለ አይመስለኝም። አብዛኞቻችሁ እኮ ምንም ሳይነግሯችሁ እየተከታተላችኋቸው እያዘዛችኋቸው ነው፣ በውስጥ ብቻ እየነገሯችሁ። እኛ ደግሞ በውስጥ ብቻ አይደለም የምናወራው፣ አደባባይ ወጥተን ስናወራ ስለምናምንበት ያደረግነውን ስለምናቅ ነውና አልሐምዱሊላህ ረብል ዓለሚን። Table ኡ የሚሰራው ከ12 ሜትር በታች ከሆነ የብቻ ነው። ይሄ የተሰራላት ደግሞ 6500 ብር ነው እና ሂሳቡም ደግሞ ስንት ይሆናል መሰላችሁ? እና ሂሳቡ የሚሆነው ደግሞ 8 ሜትር ከ20 ነው። እዚህ ጋር እንደምታዩት እቺ አንድ ከ20 ናት። Corner ኡ 2 ሜትር ነው። ከዛ አንዳንድ ሜትር እዚህ ጋር ማለት ነው። አሁንም corner ኡ ደግሞ 2 ሜትር ማለት ነው። ከዛ ምን አለ መሰላችሁ ስንት ይሆናል ዋጋው? 96,760 ይሆናል። ሲደመር 6500 103,260 ብር ይመጣል። አጠቃላይ የባለዚች እህቴ 8 ሜትር ከ20 መጅልሱ ማለት ነው። እንሻላ እስኪ ቆሚበት አሳይን፣ እንደዚህ አርጊው ቦንድዱ ምናምን ለምትሉ ቦንድዱ እንግዲህ አንደኛ ቆንጆ ተብሎ የሚሰራ መጅልስ ነው። እንሻላ ሁላችሁም ተወዱታላችሁ ማለት ነው። ከወደዳችሁ ደግሞ like በማድረግ እናንተም subscribe በማድረግ እዘዙ። እንዲሁም ደግሞ መጋረጃ ምናምን ለምትሉ መጋረጃ ማሳያችኋለሁ። ጨርቅም አለ። እንደገና ደግሞ ልክ እንደዚህ በ frame እንዲሰራላችሁ ከፈለጋችሁ ምንም ችግር የለም፣ match እየተደረገ ይሰራላችኋል። ለጊዜው ግን ይሄን ይመስላል። ማሻአላህ ተባረክ ረህማን። የዛኔ ጨለማ ስለነበረ በደንብ አልታያችሁማ። አሁን በጣም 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 ያምራል፣ ያምራል አይገልጸውም።